ኢራን በአሜሪካ ላይ ደፋር እርምጃ መውሰድ የጀመረችው ከብሪክስ መፈጠር በፊት ነው። አሜሪካ በኢራን ላይ ማዕቀብ መጣል የጀመረችው ከብሪክስ መፈጠር በፊት ማለትም በ1979 ተቃርኖ ውስጥ ከገቡ በኋላ ነው። ከዚያን ጊዜ ጀምሮ ኢራን ከሁሉም በላይ ለረጅም ዓመታት ማዕቀብ ከተጣለባቸው ሀገራት መካከል አንዷ ሆነች። በኢኮኖሚ፣ በፖለቲካ፣ በቴክኖሎጂ፣ በመረጃና በሌሎች ዘመኑ ባፈራቸው ጉዳዮች ስትቀጣ ቆይታለች። አሁንም በዚሁ በትር እየተቀጣች ነው። አሜሪካንን ጨምሮ አጠቃላይ የምዕራቡ ዓለም ሀገራት ኢራንን በማዕቀብ ደፍቀው በሂደት ለማንበርከክ ዓላማ እንዳላቸው ተህራን አውቃለሁ ብላለች። በማወቅም አማራጮችን ፈልጋለች፣ ፈልጋም አግኝታለች። የተፈጥሮ ሀብቷ ቀዳሚ ጉልበቷ ሆነላትና ለአሜሪካ ብርቱ ተፋላሚ ሆና ዘለቀች። ዘይትና ጋዝ ዋነኛ የገቢ ምንጯ ሆኖ ጠላቴ ከምትላት አሜሪካ ጋር በኢኮኖሚ የንግድ ጦርነት ውስጥ ከምትገኘው ቻይና ጋር ተጣመረች። ኢራን ከፍተኛ የዘይትና የጋዝ ሽያጭ የምታከናውነው ከዓለም አቀፉ መገበያ ዶላር በተቃራኒው ነው። ከቻይና ጋር ትልቁን ግብይቷን የምታከናውነው በዩዋን ነው። ነገሩ ያላማራት አሜሪካ በኢራን ላይ የምትወስደውን እርምጃ እያጠናከረች መጣች። አሜሪካን በኢኮኖሚ የምትገዳደረው ቻይና ከኢራን ጋር ከፍተኛ ቁርኝት የፈጠረችው የዓለም 20% የነዳጅ ዘይት መተላለፊያ በሆነው የሆርሙዝ ሰርጥ ነው። የኦማን ባሕረ ሰላጤ የህንድ ውቅያኖስና የአረብ ባህር አንገት የሆነው ሆርሙዝ ወሽመጥ የኢራን ህልውና መሰረት ነው። ኢራን ቻይና የነገሱበት ባህር ሰርጥ የአሜሪካና አጋሮቿ የጦር መርከቦች መላወሻ ነው። እዚህ ላይ ነው ኢራንና አሜሪካ አንገት ለአንገት የተናነቁት። ኢራን ግን ድፍረቱን እንዴት አገኘሽው ነው ዋናው ጥያቄ። ኢራን ከዝነኛው ዶላር ይልቅ እንደ ዩዋን ሌሎች የምንዛሬ አማራጮችን በመጠቀም ረገድ ቀዳሚዋ የሆነች ስትመጣ አሜሪካ ሰግታለች። የኢራን ደፋር እርምጃ ውሎ አድሮ መዘዝ እንደሚያመጣ አሜሪካ ታውቃለች። በቅርቡ ኢራን ላይ የቦምብ ድብደባ እስከ መፈጸም የደረሰችው የኒውክሌር ጣቢያ ለማውደም ብቻ አልነበረም። ከዚያ ይልቅ የኢኮኖሚ ጦርነት በጉልህ ይታያል። ኢራን ለብሪክስ ምሳሌ የሚሆን እርምጃ ስትወስድ ቆይታ በመጨረሻ ምኞቷ ተሳክቶላታል። በፈረንጆቹ ከ2006 ጀምሮ ልክ እንደ ኢራን የዓለም ኢኮኖሚ ስርዓት ለአሜሪካ መራሹ ምዕራቡ ዓለም ያደላ ነው የሚሉ ሀገራት ተፈጥረው ብሪክስን በመመስረት ለአሜሪካ ከባድ ራስ ምታት ሆነዋል። ብሪክስ የዓለም የኢኮኖሚ ስርዓትን ሚዛናዊ ከማድረግ ባሻገር የአሜሪካንን ዶላር ሊያሽመደምደው እንደሚችል የሚነገር ነው። ለዚህም ነው የአሜሪካው ፕሬዚደንት ትራምፕ ኢትዮጵያን ጨምሮ 11 አባላትን ካቀፈው የብሪክስ ፕላስ ጥምረት ፖሊሲዎችን ወግነው ከአሜሪካ ጥቅም የሚጻረሩ ሀገራት ተጨማሪ 10% ታሪፍ እንደሚጣልባቸው የተናገሩት። የብሪክስ ጥምረት ጸረ አሜሪካ ፖሊሲዎችን የሚደግፍ ማንኛውም ሀገር ተጨማሪ 10% ታሪፍ የሚጣልበት ነው ብለዋል። ትራምፕ በእርግጥ ከዚህ በኋላ የብሪክስን ጉዞ ወደ ኋላ መመለስ ብሎም መግታት ይችላሉ የሚለውን ጥያቄ ለመመለስ ከኢራን ቀዳሚዋ እርምጃ እስካሁን ድረስ ያለው ሁናቴ ነጥሎ ማየት ይጠይቃል። አሜሪካና ኢራን በብሪክስ። አሜሪካ ዓለምን የምታጠቃበት ብዙ የእጅ አዙር ድምፅ አልባ መሳሪያ አላት። ከማጥቂያዋ መንገድ አንዱ ዶላር መሆኑን እንደ ኢራን ያሉ ሀገራት ምስክርም ምሳሌም ናቸው። የዓለም 80%ና ከዚያ በላይ የሚሆነው ግብይት የሚፈጸመው በዶላር ነው። አሜሪካ የዶላርን ተፈላጊነት አስጠብቃ ለመጓዝ በምታደርገው ጥረት ውስጥ ተቃዋሚዎቿን በማዕቀብ ስትቀጣ ዶላርን እንደ ድምፅ አልባ መሳሪያ እየተጠቀመችበት ነው የሚል ትችት ይቀርባል። በተለይ ኢራን ከአሜሪካ ዶላር ይልቅ የቻይና ዩዋንን ለግብይት መምረጥ ስትጀምር አሜሪካ እየቆየ የሚመጣውን ችግር አስልተዋለች። ኢራን ላይ ማዕቀብ በላይ በላይ ያከናነበችው በዚህ ምክንያት እንደሆነ ይታመናል። ኢራን በአሜሪካና አጋሮቿ የተጣለባትን ማዕቀብ በተፈጥሮ ሀብቷ እየመከተች ተፋልማለች። እንዲህ አይነቱ የኢራን እርምጃ ከጅምሮ ያሰጋት አሜሪካ ከማዕቀብ ወደ ቦምብ ድብደባ ያመራቸው በቅርቡ ነው። አሜሪካ ኢራንን የመደብደቧ ምክንያት ኒውክሌር ብቻ አይደለም። ይልቅስ ከኒውክሌር መርሃ ግብሯ ባሻገር ኢራን ተለማምዳ እያለማመደች ያለችው ዶላርን ከዓለም ገበያ የማግለል እርምጃዋ ነው። ከኢራን ቀዳሚ የድፍረት እርምጃ በኋላ በደቡብ ንፍቀ ክበብ የተመሰረተው ብሪክስ ተቃርኗቸውን ይበልጥ እያሰፋው መጥቷል። በዚህ ንቅናቄ ውስጥ የኢራን ሚና ጉልህ መሆኑን የምታውቀው አሜሪካ ናት። ኢራን በአሜሪካ ጥርስ የተነከሰባት ለብሪክስ መመስረት መሰረት የጣለችለት ነው። በእርግጥ ብሪክስን የመሰረቱት ሀገራት ብራዚል፣ ሩሲያ፣ ህንድና ቻይና ናቸው። ኢራን እንደ ሌሎች አባል የሆነችው ዘግይታ ነው። ብሪክስ ከተመሰረተ በኋላ ሊወስደው የሚችለው ዶላርን ከዓለም ገበያ የመግፋት እርምጃ ቀድማ የጀመረችው ግን ኢራን ናት። ይህን የምታውቀው አሜሪካ በኢራን ላይ የሚወሰዱ እርምጃዎች ሁሉ በቀጥታም በተዘዋዋሪም ተሳታፊ ሆና ቆይታለች። በቅርቡ ፕሬዚደንት ትራምፕ ያስቆሙት የኢራንና እስራኤል የ12 ቀናት ጦርነት አሜሪካ ተሳትፎ ያደረገችበት ነው። በዚህ ጦርነት ወቅት አሜሪካ በኢራን የኒውክሌር ይዞታዎች ላይ ድብደባ ፈጽማለች። የፈጸመችው ድብደባ ምናልባትም የኢራንን የኒውክሌር ፕሮግራም ግንባታ ያዘገየው፣ የሚሳኤል ቁጥሯንም ይቀንሰው ይሆናል እንጂ ቴህራን በአሜሪካና በእስራኤል እንደተደገሰላት የምትጠፋ አለመሆኗን እየተናገረች ነው። ኢራን ለ730 ቀናት ያለ እረፍት በየቀኑ በሚሳኤል እስራኤልን የመምታት ወታደራዊ አቅም እንዳላት ተናግራለች። የአገሪቱ አብዮታዊ ጥበቃ ጓድ መሪ የእኛ መጋዘኖች፣ ሚሳኤል ከተሞቻችንና ከመሬት በታች ያሉ መገልገያዎች በጣም ሰፊ ከመሆናቸው የተነሳ አብዛኞቹን የሀገራችንን የመከላከል አቅሞችና ውጤታማ ሚሳኤሎች እስካሁን አልገለጽንም። ባለፈው 12 ቀን ጦርነት 5% ወታደራዊ ብቃታችንን ነበር ያሳየነው ብለዋል። አያይዞም ጽዮናውያን ጦርነቱን ለመቀጠልና ሀገራችንን ለማጥቃት ከመረጠ ያ ቀን አስደናቂ ምስክር ይሆናል። ምክንያቱም ሰራዊታችን የምድርና የአየር ኃይል በሙሉ ኃይላቸው ወደ ሜዳ ገና አልገቡም። እንዲህ አይነት ክስተት ከመጣ ሁሉም ሰው ወደ ጦርነቱ ይቀላቀላል፣ የመከላከያ ግንባሩም ወደ ጦር ሜዳ ይገባል ብለዋል። ወዲህ ደግሞ ኢራን የቀዝቃዛው ጦርነት ማርሽ ቀያሪ ከሆኑት የብሪክስ አባል ሀገራት ውስጥ አንዷ ሆና ብቅ ብላለች። የብሪክስ ጥምረት መጠናከር ለቴህራን ታላቅ በረከት ነው። ብሪክስ የአሜሪካን ዶላር ከዓለም ገበያ መግፋት ከቻለ ኢራን ከብሪክስ አስቀድማ የጀመረችው ዶላርን የማግለል እርምጃ ተፈጻሚ ሊሆን ይችላል። አሜሪካ የብሪክስ አባል የሆኑ ሀገራት ወዳጆች፣ አጋሮች የምትላቸው ጭምር በመሆናቸው በእጅጉ ሳትደናገጥ አልቀረችም። ለዚህ ይመስላል ትራምፕ እርምጃ ለመውሰድ እየዛቱ ያሉት። የትራምፕ ዛቻና የብሪክስ አባላት። የዓለም የኢኮኖሚ ስርዓት ለምዕራባውያን ያደላ ነው። ይህንን የኢኮኖሚ ስርዓት ሚዛናዊ ማድረግ ይገባል በሚል ብሪክስ በፈረንጆቹ 2006 ተመሰረተም። ከቀዳሚዎቹ መስራቾች መካከል ብራዚል፣ ሩሲያ፣ ህንድና ቻይና ይጠቀሳሉ። ደቡብ አፍሪካ 2010 ነበር ጥምረቱን እየተቀላቀለችው። ጥምረቱ የተመሰረተበት ዋና ዓላማ ተባብሮ በመስራት ሀገራቱ ኢኮኖሚያቸውን እንዲያሳድጉ ማገዝ ነው። የእነዚህ ሀገራት ኢኮኖሚ ፍጥነት እያደገ አሁን ላይ ብሪክስ ተጨማሪ ሀገራትን አቅፏል። በዚህ የተነሳ ብሪክስ ፕላስ ተብሎ ይጠራል። ኢትዮጵያን ጨምሮ ኢንዶኔዥያ፣ ግብጽ፣ ኢራን፣ ሳዑዲ አረቢያ፣ የተባበሩት አረብ ኤምሬቶች፣ ግብፅን የመሳሰሉት ሀገራት የብሪክስ አባል መሆን ችለዋል። እነዚህ ሀገራት በሂደት የአሜሪካን ዶላር ከዓለም ገበያ ዋጋውን ሊያሳንሱት ይችላሉ ተብሏል። ይህ ያሰጋቸው ትራምፕ የሚይዙ የሚጨብጡትን አጥተዋል። ቢጨንቃቸው ኢትዮጵያን ጨምሮ 11 አባላትን ካቀፈው የብሪክስ ፕላስ ጥምረት ፖሊሲዎችን ወግነው ከአሜሪካ ጥቅም የሚጻረሩ ሀገራት ተጨማሪ 10% ታሪፍ ይጠብቃቸዋል ብለዋል። የብሪክስ ጥምረት ጸረ አሜሪካ ፖሊሲዎችን የሚደግፍ ማንኛውም ሀገር ተጨማሪ 10% ታሪፍ ይጠብቀዋል። በዚህ ፖሊሲ በልዩ ሁናቴ የሚቀር የለም ብለዋል። ትራምፕ ከዚህ ቀደም ከአሜሪካው ዶላር ጋር ተፎካካሪ መገበያ ገንዘብ የብሪክስ አባል ሀገራት መጠቀም ቢጀምሩ 100% ታሪፍ እንደሚጥሉ ተናግረው ነበረም። አሜሪካ በጣለችው ታሪፍ ላይ ሀገራት ስምምነት እንዲደርሱ የተቀመጠውን ቀነ ገደብ ሐምሌ 2 ቀን 2017 ዓ.ም የነበረ ቢሆንም ታሪፉ ሐምሌ 25 ተግባራዊ እንደሚሆን ተነግሯል። ትራምፕ ወደ አሜሪካ የሚገቡ ኢትዮጵያን ጨምሮ በአብዛኞቹ ሀገራት ሸቀጦች ላይ የ10% ታሪፍ ጥለዋል። ትራምፕ አሁንም በታሪፍ እቀጥላለሁ ብለዋል። ትራምፕ ከብሪክስ ጥምረት ጋር በሚወግኑ ሀገራት ላይ ታሪፍ እጥላለሁ ያሉት የጥምረቱ አባላት የአሜሪካንን የታሪፍ ፖሊሲዎች ከመተቸት በተጨማሪ በዓለም አቀፉ የገንዘብ ድርጅት አይኤምኤፍ እና በዋነኞቹ መገበያ ገንዘቦች ላይ የወጡ ተመኖች ማሻሻያ እንዲደረጉ መጠየቃቸውን ተከትሎ ነው። ቻይና፣ ሩሲያና ህንድን ጨምሮ የምዕራቡ ዓለም የበላይነት ለመገዳደር ፍትሐዊ ዓለም አቀፍ የኃይል አሰላለፍ እንዲሰፍን በሚል ተመስርቷል የተባለው ብሪክስን የከሰሱት ትራምፕ ጉዞውን አላቆሙትም። ብራዚል፣ ሩሲያ፣ ህንድ፣ ቻይና፣ ደቡብ አፍሪካ፣ ኢትዮጵያ፣ ግብጽ፣ ኢንዶኔዥያ፣ ኢራን፣ ሳዑዲ አረቢያ፣ የተባበሩት አረብ ኤምሬቶች ይህን ስብስብ እያጠነካከሩት ነው። የብሪክስ አባል ሀገራት የገንዘብ ሚኒስትሮች ከቀናት በፊት ባወጡት መግለጫ የትራምፕን ታሪፍ መጣል ተቃውመዋል። ታሪፍ ለዓለም አቀፍ ምጣኔ ሀብት ስጋት ሆኗል፣ በዓለም አቀፍ ኢኮኖሚ የንግድ እንቅስቃሴ ላይ እርግጠኛ አለመሆንን አስከትሏል ብለዋል። የብሪክስ ጉባኤ ላይ መሪዎቹ በቅርቡ እስራኤልና አሜሪካ በኢራን ላይ የፈጸሙትን ጥቃት አውግዘው ጥቃቱ ዓለም አቀፍ ሕግን የጣሰ ነው ብለውታል። ለ12 ቀናት በዘለቀው ግጭት እስራኤልና አሜሪካ በኢራን የኒውክሌር ይዞታዎች ላይ ጥቃት መፈጸማቸው ይታወሳል። በዚህ ጉባኤ ጠቅላይ ሚኒስትር አብይ አህመድን ጨምሮ የሌሎች ሀገራት ጠቅላይ ሚኒስትሮች በተለይም የህንድ፣ የደቡብ አፍሪካና የሌሎች ሀገራት መሪዎች ተገኝተዋል። የቻይናው ፕሬዚደንት ሺ ጂንፒንግ ለመጀመሪያ ጊዜ በሚባል መልኩ በዚህ ጉባኤ ላይ ያልተገኙ ሲሆን የአገሪቱ ጠቅላይ ሚኒስትር ግን ሊ ኩያንግ ተሳትፈዋል። በዩክሬን የጦር ወንጀል ፈጽመዋል በሚል ከዓለም አቀፉ የወንጀል ፍርድ ቤት የእስር ማዘዣ የወጣባቸው የሩሲያው ፕሬዚደንት ቭላዲሚር ፑቲን ጉባኤውን የታደሙት በበይነ መረብ ነው። በሌላ በኩል ብሪክስ ለኢትዮጵያና ኢራን አንድ ልዩ ድጋፍ አሳይቷል። ድጋፉ ኢትዮጵያና ኢራን የዓለም ንግድ ድርጅት አባል ሀገራት እንዲሆኑ ማድረግ ነው። ከሁኔታው አንጻር ብሪክስ ለኢራን በረከት ነው። የባህረ ሰላጤው ሀገራትም ከአሜሪካ አንድ ቀን ታጠቃናለች ስጋት ሊወጡ ይችላሉ ተብሏል። ግን ቀላል የማይባል ፍልሚያ ይጠብቃቸዋል።
የአሜሪካ ዶላር ምንዛሬ ከፍ ያድርጉት እንደ ሳዑዲ አረቢያ፣ የገልፍ ሀገራት፣ የመካከለኛው ምስራቅና የአፍሪካ ሀገራት ከአሜሪካ ጋር ወዳጅነት ስላላቸው ፍጥጫውን ሳይከብደው አይቀርም። የእነዚህ ሀገራት ማፈግፈግ ለአሜሪካ ስጋት የሆነውም የብሪክስ አባል ሀገራት ከግማሽ በላይ የሚሆነው የዓለም ሕዝብ ስለሚሸፍኑ ነው። አሜሪካ ብሪክስን ባታስቆምም አጋሮቿ እንደ ኢራን እስኪለይላቸው ድረስ ልትፋለማቸው ትችላለች።